አሰላሙ አለይኩም ወረሕመቱላህ። ኢማሙል በይሀቂና ሌሎችም እንደጠቀሱት ኢማሙ ሻፊዒ ረሒመሁላህ ተዓላ ዲን ላይ የሚፈጠሩ ነገሮች ለሁለት ይከፈላሉ። አንደኛው ቁርአንና ሐዲትን እንደዚሁ የረሱልን ዓለይሂ ሰላቱ ወሰላም የሰሓቦችን ንግግር ወከዛሊክ የኡማውን ስምምነት በሚቃረን መልኩ አዲስ የሚፈጠር ነገር ሊኖር ይችላል። ይህ የጥመት ቢድዓ ነው። ሌላ ደግሞ መልካም የሆነ ከላይ ከተጠቀሱ ነገሮች መሃል ያኒ ቁርአን፣ ሐዲስ፣ የረሱልን ንግግርና የሰሓቦችን የዑለሞችን ስምምነት የማይጻረር ነገር ከሆነ ደግሞ ይህ ማይወገዝ ነገር ነው ብለው ተናግረዋል። ይሄን የኢማሙ ሻፊዒን ንግግር አሕባሾችና መሰል አቋም ያላቸው የቢድዓ ጥሩ አለ የሚሉ ሰዎች ያለ አግባብ ተረድተውታል። ሊሰጡት የማይገባውን ያክል ቦታም ሰጥተውታል። አልፎ ሁሉ አብዱላህ አልሐረሪ ትክክለኛው የቢድዓ መለኪያ ይሄ ነው፣ ከዚህ ተቃራኒ የሆነን አካሄድ የሄደ ሰው ለራሱም ይሁን ለኡመቱ ጥሩን አላሰበም። አልፎ ሁሉ በዚህ በኢማሙ ሻፊዒ ንግግር መሰረት ጥሩና መጥፎ ቢድዓ አለ ብሎ አለመቀበል ኡማውን ማደናበር ነው፣ ሐቅና ባጥልን ማቀላቀል ነው ብሎ ተናግሯል። ሐቂቃውን በምናይበት ጊዜ ነገሩ እንዲህ አይደለም። የቢድዓ ጥሩም የለም። ኢማሙ ሻፊዒም ረሒመሁላህ ተዓላ የቢድዓ ጥሩ አለ ብለው አልተናገሩም። የቢድዓ ጥሩ እንዳለ ደሊል ነው ብለው ያቀረቡት የኢማሙ ሻፊዒ ንግግርም እነሱ እንደተረዱት አይደለም። ምክንያቱም ንግግራቸው ላይ ቢድዓ መዝሙማ ብሎ ማለት ማ ኡሕዲሰ ዩኻሊፉ ኪታበን አው ሱነተን አው አተረን አው ኢጅማዕን እያሉ ነው። መጥፎ ቢድዓ የሚባለው ቁርአንን የሚጻረር፣ ሐዲስን የሚጻረር፣ ሰሓቦች ታቢዒዮች ዘንድ የሚታወቅን ነገር እንደዚሁ ደግሞ ዑለማውል ኢስላም የተስማሙበትን ኢጅማዕ ያደረጉበትን ነገር መጻረር መጥፎ ቢድዓ ማለት ይህ ነው ብለዋል። ይህ ደግሞ ሁሉንም ቢድዓ ያካትታል። ኢማሙ ሻፊዒም ዘንድ ሌሎችም የሱና ዑለሞች ዘንድ ማንኛውም ነገር ቁርአንን ከተጻረረ፣ ሐዲስን ከተጻረረ፣ የቀደምቶችን ስምምነት ከተጻረረ ቢድዓ ነው። ቁርአንና ሐዲስ ላይ ዲን ላይ አዲስ ነገር መለጠፍ በሙሉ ጥመት እንደሆነ ተነግሮናል። በጥቅሉ ከቁርአንና ከሐዲስ የማይጋጭ ምንም አይነት ቢድዓ የለም። ከቁርአንና ከሐዲስ ባይጋጭ፣ ከቀደምቶች ስምምነት ባይወጣ ሲጀምርም ቢድዓ አይባልም ነበር። ይህ ላይ ሁሉም ዑለሞች ይስማማሉ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው من أحدث في أمرنا هذا ما ليس منه فهو رد ብላ፣ ይህ ዲናችን ውስጥ ቦታ የሌለው ማይታወቅን ነገር ዲኑ ላይ የለጠፈና የጨመረ ስራው ተመላሽ ነው ብላ። በመሆኑም ኢማሙ ሻፊዒ ቢድዓን ለሁለት ከፍለዋል። አንዱን ጥሩ ሌላኛውን መጥፎ ብለዋል ብሎ መከራከር አያስችልም፣ አያስኬድም። እንደዚሁ ንግግራቸው ላይ ከቁርአን ከሐዲስ የሚገጥም ነገር ጥሩ ሱና ይባላል። ከቁርአን ከሐዲስ የሚጋጭ ነገር ደግሞ ወይም ኢጅማዕን የሚኻልፍ ነገር ደግሞ ዲን ላይ የተወገዘ አዲስ ፈጠራ ነው ብለዋል። ይህ ንግግራቸው በተወሰነ መልኩ ጥቅል የሆነ ንግግር ነው። ማብራራት የሚያስፈልገው ምን ማለት ፈልገው ነው ብሎ ቆም ብሎ ማየትና ከሌሎች ንግግራቸው ጋር ማመሳከር ማገናዘብ የሚያስፈልገው ንግግር ነው። ከኢማሙ ሻፊዒ አቋምና ሌሎች ንግግሮቻቸው የምንረዳው እዚህ ጋር ቢድዓ በማለት የፈለጉት የቋንቋውን ቢድዓ ነው። ዲናችንን በተመለከተ አዳዲስ ሊባሉ የሚችሉ ነገሮች ወይም ከቁርአን ከሐዲስ ጋር የሚገጥሙ ሆነው ሊገኙ ይችላሉ። በቋንቋ ደረጃ በስም ደረጃ ሰዎች አዲስ ቢሉትም በዲኑ የሚደገፍና ጥሩ የሚባል አዲስ ነገር ነው ቁርአን ላይ ሐዲስ ላይ መሰረት ካለው። ሌላ ጊዜ ደግሞ ዲኑን በተመለከተ አዳዲስ ነገሮች ሊፈጠሩ ይችላሉ። ቁርአንን፣ ሐዲስን፣ ኢጅማዕን ከተጻረሩ መጥፎ የሆኑ ቢድዓዎች ናቸው ብለዋል። የሻፊዒ እዚህ ጋር የተናገሩት ንግግራቸው አገባቡ የቋንቋውን ቢድዓ ፈልገው እንደሆነ በግልጽ ያሳያል። ባለፈው ትምህርት እንደጠቀስነው አልኢማም ኢብኑ ረጀብ ረሒመሁላህ ተዓላ ደጋግ ቀደምቶች በንግግራቸው ውስጥ ቢድዓን ያደነቁበት አጋጣሚና ጥሩ ቢድዓ አለ ያሉበት ሁኔታ ካለም ከቋንቋ አንጻር እንጂ ቢድዓ ያሉት በሸሪዓው ቢድዓ የሚባል አይደለም፣ መሰረት ያለው ነገር ነው። እንደ ስያሜ ግን ቢድዓ ወይም አዲስ ነገር ሊሉት ይችሉ ይሆናል እንጂ ከቁርአንና ከሐዲስ ማስረጃ የሌለው መሰረት የሌለውን ነገር ቢድዓ ነው ብለው ደጋግ ቀደምቶች አይፈቅዱም፣ አያደንቁም ብለናል። እነሆ ኢማም ሻፊዒ ረሒመሁላህ ተዓላ እዚህ ጋር የፈለጉት የቋንቋውን ቢድዓ ነው። ለዚህም ነው ከዚህ ንግግራቸው አስከትለው ዑመር ተራዊሕ ሲሰገድ ባዩበት ጊዜ ላይ ኒዕመቲል ቢድዓቱ ሃዚሂ ያሉትን ንግግር ያስቀመጡት። በዚህ ንግግራቸው ዲንን በተመለከተ አዲስ ነገር ለሁለት ይከፈላል ማለታቸው፣ አንደኛው ጥሩ አዲስ ነገር፣ ሌላኛው መጥፎ አዲስ ነገር ማለታቸው፣ ጥሩ ቢድዓ መጥፎ ቢድዓ ሲሉ በዚህ ንግግራቸው ቋንቋዊን ቢድዓ ፈልገውበት እንደሆነ ዲን ላይ አዲስ ነገር የመፍጠር ጥሩ እንደሌለ እንደሚያምኑ ነው የሚያሳየው። ምክንያቱም የኢማም ሻፊዒ አቋማቸው ይታወቃል። በዚህ ንግግራቸው የፈለጉት ቁርአንና ሐዲስ ላይ በስም ተጠቅሰው ያልተፈቀዱ ነገር ግን ቁርአንና ሐዲስ ውስጥ ከተፈቀዱ ነገሮች ስር ሊካተቱ የሚችሉ ተመሳሳይ የሆኑ ኋላ ላይ የተከሰቱ ነገሮች ይኖራሉ። እነዚህ ቁርአንን ሐዲስን ከቁርአን ከሐዲስ ጋር ከሰሐቦች ከታቢዒዮች አካሄድ ጋር እስካልተጋጨና የዑለሞችን ስምምነት እስካልጣሰ ድረስ መልካም ጅምር ነው ሊባል የሚችለው። ሌላ ጊዜ ደግሞ ከጊዜ በኋላ የተከሰቱ አንዳንድ ነገሮች ሊኖሩ ይችላሉ። እነዚህ ሰዎች የፈጠሯቸው የተወገዙ ፈጠራዎችና ጅምሮች ናቸው ማለት እንደፈለጉ ነው ንግግራቸው ሲያቁ የሚያሳይ። ወኢላ እንደ ኢማሙ ሻፊዒ ያለ ታላቅ የዲን መሪ ኢማምነታቸውን የሚያውቋቸው ሁሉ ያጸደቁላቸው ኢማም በተለያየ መልኩ ቢድዓን ያወገዙና ሙብተዲዖችን የተቹት የሱና ኢማም ዲን ላይ አዲስ ነገር መፍጠር ይቻላል ብለው በጭራሽ አይናገሩም። ከንግግራቸው መሃል ከስሜታችን የሚሄደውን ብቻ መርጠን በማንሳት እጅግ በጣም በርካታ ቢድዓና ሙብተዲዖችን ያወገዙባቸው ንግግሮቻቸውን በመጣል ኢማሙ ሻፊዒም ዲን ላይ አዲስ ነገር መፍጠር ይቻላል ብለዋል ልንል አይገባም። ይህ ስሜታችን እንድንከተል ያደርገናል። አንዳንድ ቦታ ላይ ጠቀል ያለ ንግግር ሊናገሩ ይችላሉ። ሌላ ቦታ ላይ ሰፋ አድርገው ወደ ተናገሩት ንግግር በመመለስ ሁለቱን ባንድ አድርገን ሐሳባቸው ምን እንደሆነ እምነታቸው ምን እንደሆነ እንረዳለን። ቁርአንና ሐዲስ ላይ እንኳ የሆነ ቦታ ላይ ጠቀል ተደርጎ የተቀመጠ መልእክት ካለ አሻሚ ከሆነ ካልገባን ሌላ ቦታ ላይ በሰፊው የተብራራበት ሁኔታ ካለ ጠቀል ተደርጎ የተቀመጠውን በተብራራው መሰረት በሰፊው በተዘረዘረውና በተብራራው መሰረት ነው የምንረዳው። ይህም ዑለሞች ዘንድ ሙጅመል፣ ሙፈሰል፣ ሙበየንና ሙብሀም፣ መንጡቅና መፍሁም ብለው የሚያውቋቸው ነገሮች ውስጥ የሚካተት ነው። ግልጽ ንግግራቸውን ትተን ሊሆን ይችላል የሚለውን ይዘን አንሄድም። በግልጽ የተናገሩትን ትተን በጥቆማ መልኩ እግረ መንገዳቸው ያነሱትና ዋና ዓላማቸው እሱን ማብራራት ያልሆነውን ነገር ይዘን ልንሄድ አይገባም። በተለያዩ አጋጣሚዎች ኢማም ሻፊዒ ረሒመሁላህ ተዓላ ማንኛውም ሰው በአቅሉ፣ በስሜቱ፣ በዝንባሌው አንድን ነገር ጥሩ ነው ብሎ ዲን ላይ መለጠፍ እንደማይችል ተናግረዋል። የቢድዓ ሰዎች ላይ ረድ አድርገዋል። አሪሳላ የተሰኘው ድንቅ የኡሱል ኪታባቸው ላይ ليس لأحد دون رسول الله أن يقول إلا بالاستدلال ولا يقول بما استحسن ብለዋል። ከረሱል ሰለላሁ ዐለይሂ ወሰለም ውጪ ማንኛውም ሰው ያለ ደሊል አንድን ነገር ሊናገር አይገባውም። ያማረውና ደስ ያለውንም ዲን ነው ሊል አይገባውም። ማንኛውም ሰው አንድን ነገር ደስ ስላለው ጥሩ ነው ብሎ መናገርና የዲን አካል ማድረግ እሱ ራሱ የፈጠረው ነገር ነው የሚሆነው፣ የዲን አካል አይሆንም ብለዋል። بمعنى كلامه። እንደዚሁ እዛው ክታባቸው ላይ ማንኛውም ሰው እሱ ጥሩ ነው ብሎ ያመነበት ነገር ከቁርአን ከሐዲስ ጋር ከተጣረሰና ካልገጠመ ይሄን አቋሙን ይዞ መሄድ ሐራም ይሆንበታል ብለዋል። ግልጽ የሆነ መረጃ ሳይኖረው አሊያ ደግሞ ትክክለኛ የሆነ ቅያስ ሳይኖር ማንኛውንም ነገር የዲን አካል ነው ብሎ ያደነቀና የደገፈ ሰው ይህ ድርጊቱ ወንጀለኛ ያደርገዋል። ያለ እውቀት አላህ ላይ ከመናገርም ይቆጠራል። ይሄን አይነቱን በር መክፈቱ ዒልም እውቀት የሌላቸው ሰዎችም ጭምር ያማራቸውን ነገር የዲን አካል ነው ያሉ ዲን ላይ እንዲናገሩ በር ይከፍታል ያሉበት አጋጣሚ አለ። አላህ ተባረከ ወተዓላ ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ውጪ ግልጽ የሆነ ማስረጃ ከቁርአን ከሐዲስ ሳይኖረው ማንኛውም ሰው ህግ ማውጣትና መናገር አይችልም። ከረሱል ሰለላሁ ዐለይሂ ወሰለም ውጪ ወይም ከሳቸው በኋላ ማንም እውቀት የሌለውና ማስረጃ የሌለውን ነገር ይሄን ተከተሉ ብሎ ሊናገር ከሱ በፊት ደጋግ ቀደምቶች የማያውቁትን ከቁርአን ከሐዲስ ማስረጃ የሌለውን ነገር የዲን አካል ነው ብሎ ሰዎችን ወደዛ ሊጣራ አይገባውም ብላ። እንዲህ አይነት ጠንካራ አቋም ያላቸውን ኢማም ረሒመሁላህ ተዓላ ቢድዓን በመስራት ወደ አላህ መቃረብ ይቻላል፣ የቢድዓ ጥሩ አለ ብለው ተናግረዋል። ይህ ነው የእሳቸው አቋም ብሎ ማለት ፍትሃዊና አስተዋይ ከሆነ ሰው በጭራሽ አይጠበቅም። አሁን የጠቀስናቸውና ሌሎችም በርካታ ንግግሮቻቸውን በዐድልና በኢንሳፍ በፍትሃዊነት ያየ ያጠና ሰው ኢማሙ ሻፊዒ ጥሩ ቢድዓ የሚባል ነገር አለ፣ ዲን ላይ አዲስ ነገር መፍጠር ይቻላል ብሎ ያምናሉ ብሎ ሊያስብ አይችልም። አይደለም ያምናሉ ብሎ በግልጽ ሊናገር ቀርቶ ማለት ነው። አልኢማሙ ዘሀቢ ረሒመሁላህ ተዓላ ሲየሩ አዕላሚ ኑበላ በተሰኘው የተለያዩ ቀደምቶችን ታሪክ ባሰፈሩበት ድንቅ ክታባቸው ላይ ስለ ኢማሙ ሻፊዒ ረሒመሁላህ ተዓላ ሲናገሩ ከቀደምቶች መሃል አንዱ የሆኑት ሙሐመድ ብኑ ዳውድ لم يلحظ في دهر الشافعي كله أنه تكلم في شيء من الأهواء ولا نسب إليه ولا عرف به مع بغضه لأهل الكلام والبدع የሚልን ንግግር አስፍረዋል። በኢማሙ ሻፊዒ በህይወት ታሪካቸው ውስጥ በጭራሽ ኢማሙ ሻፊዒ ስሜትን በመከተል የግል ዝንባሌን በመከተል አንዱን የዲን ነጥብ አንስቶ የተናገሩበት አጋጣሚ አይታወቅም። ሰዎችም በእንዲህ አይነት ነገር አይጠረጥሯቸውም ነበር፣ በዚህም አይታወቁም ነበር። ከዚህ ሁሉ አልፎ ዲን ላይ በመሰለኝና በፍልስፍና በ logic መናገርን እንዲህ አይነት አቋም ያላቸው የቢድዓ ሰዎችንም ቢድዓና ሙብተዲዖችን በመጥላት ነበር የሚታወቁት ብለዋል። ኢማሙ አሕመድም ረሒመሁላህ ተዓላ የኢማሙ ሻፊዒ ተማሪ ጓደኛቸው፣ በሐዲስ በኩልም እንደ አስተማሪ ያዩአቸው የነበሩት ሌላኛው ኢማም እንደ ኢማሙ ሻፊዒ የረሱልን ሰለላሁ ዐለይሂ ወሰለም ፈለግና ፋና የሚከተል ሰው አይቼ አላቅም ብለዋል። ኢማም ሱሕኑን ረሒመሁላህ ተዓላ 240ኛው ዓመተ ሂጅራ ላይ የሞቱት የኢማም ማሊክ መዝሀብ ተከታይ ኢማሙ ሻፊዒ ረሒመሁላህ ተዓላ አንድ እንኳ ቢድዓ አልነበረባቸውም ብለዋል። እነሆ ኢማሙ ሻፊዒ ዲን ላይ የሚደገፍና ጥሩ የሚባል ቢድዓ አለ ቢሉ አሊያ ደግሞ አንዳንድ ቢድዓዎች ዲን ላይ ተቀባይነት አላቸው ቢሉ እነዚህ የዲን መሪዎች በዚህ መልኩ ባላደነቋቸው ነበር። ነገር ግን ዲን ላይ ጥሩ ቢድዓ አለ ብሏል ብለው እንኳ እስቲትና ባደረጉ ነበር። ማናቸውም ይሄን አላደረጉ። ኢማም ሱሕኑን አልመግሪቢ ረሒመሁላህ ተዓላ ታዋቂው የማሊኪያ መዝሀብ ኢማም፣ የኢማም ማሊክን እውቀት ያሰራጩት የመዝሀቡ አባት ሊባሉ የሚችሉ ታላቅ ሰው لم يكن في الشافعي بدعة ብላ ሻፊዒ ላይ ምንም አይነት ቢድዓ አልነበረባቸውም ብላ። በዲን ላይ አዲስ ነገር መፍጠር ይቻላል ብሎ ማመንና መስበክ ቢድዓ ነው። ይህ ኢማሙ ሻፊዒ ጋር ቢኖር لم يكن في الشافعي بدعة ባላሉ ነበር። ይህን የኢማሙ ሻፊዒን አቋም ግልጽ የሚያደርግ ቢድዓን በተመለከተ ያላቸውን አቋም እንድንረዳ የሚያደርግም በርካታ ንግግር አላቸው ኢማሙ ሻፊዒ ራሳቸው። وما نهى عنه رسول الله صلى الله عليه وسلم على التحريم ብለዋል። ነቢ ሰለላሁ ዐለይሂ ወሰለም የከለከሉት ነገር በሙሉ በመሰረቱ ሐራምና ክልክል ነው። ሐራም እንዳይደለና መተው የተሻለ ነው እንዲባል የሚያደርግ ሌላ ማስረጃ እስካሌለ ድረስ ብላ። እነሆ ነቢ ሰለላሁ ዐለይሂ ወሰለም ኢያኩም ሙሕደሳቲል ኡሙር ብላ፣ በዲን ላይ አዳዲስ የሚፈጠሩ ነገሮችን አደራችሁን ተጠንቀቁ ብላ። ሁሉም አዲስ የሚፈጠሩ ነገሮች ቢድዓ ናቸው፣ ቢድዓ በሙሉ ጥመት ነው ብላ። እዚህ ጋር ነቢ ሰለላሁ ዐለይሂ ወሰለም ዲን ላይ አዲስን ነገር መፍጠር ከልክለዋል። አደራችሁን ዲን ላይ አዲስ ነገር መፍጠርን ተጠንቀቁ ብላ። በኢማሙ ሻፊዒ ቃዒዳ መሰረት ዲን ላይ አዲስ ነገር መፍጠር ሐራምና የተከለከለን። إذن ነቢ ሰለላሁ ዐለይሂ ወሰለም ዲን ላይ አዲስን ነገር መፍጠር ሐራም አድርገው ከልክለው ሳለ ኢማሙ ሻፊዒም ማንኛውም ነቢ ሰለላሁ ዐለይሂ ወሰለም የከለከሉት ነገር በመሰረቱ ሐራም ነው ብለው ሳለ በሌላ በኩል እንዴት ብለን ሐራም ነው ብለው የሚያምኑትን ነገር ዲን ላይ አዲስ ነገር መፍጠር ጥሩ ቢድዓ አለ ብሎ ማመን ይቻላል ይላሉ ብለን እንዴት ልናምንና ልናስብ እንችላለን? እንደዚሁ አርሳላ የተሰኘው እጅግ በጣም ጠቃሚና አንገብጋቢ ክታባቸው ላይ فكل كلام كان عاما ظاهرا في سنة رسول الله فهو على ظهوره وعمومه حتى يعلم حديث ثابت عن رسول الله بأبي هو وأمي يدل على أنه إنما أريد بالجملة العامة في الظاهر بعض الجملة دون بعض የሚል ንግግር አላቸው። ነቢ ሰለላሁ ዐለይሂ ወሰለም የተናገሩት አጠቃላይና ግልጽ የሆነ ንግግር በሙሉ በመሰረቱ አጠቃላይና ግልጽ ሲነበብ በሚያስረዳው መልኩና አጠቃላይ ሁሉንም የሚያካትት ተደርጎ ነው ሊታይና ሰዎችም ሊረዱት የሚገባው። ምናልባት በዚህ አጠቃላይ በሆነው ንግግራቸው የተፈለገው ሁሉ ነገር ሳይሆን የተወሰኑ ነገሮች ነው የሚል ሌላ ሐዲስ እስከሌለ ድረስ ብላ ኩሉ ቢድዓትን ضላለ ብላ ነብዩ ሰለላሁ ዐለይሂ ወሰለም። በዚህ በኢማሙ ሻፊ አነጋገር መሰረት ኩሉ ቢድዓትን ضላለ የሚለው የነብዩ ሰለላሁ ዐለይሂ ወሰለም ንግግራቸው ሁሉንም ቢድዓ ያካትታል። ሌላ ሐዲስ አንዳንድ የቢድዓ አይነቶች ሲቀሩ፣ ጥሩ ቢድዓዎች ሲቀሩ የሚል ሐዲስ እስካልመጣ ድረስ ማለት ነው። ይሄን የሚያሳይ ደግሞ ሐዲስ የለም በጭራሽ። የተገኙ ሐዲሶች በሙሉ ቢድዓ በሙሉ ጥመት እንደሆነ ነው የሚያሳይ። ሌላ ጊዜም ከረሱሉ ሰለላሁ ዐለይሂ ወሰለም አንድ ንግግር ወይም አንድ ውሳኔ ከተገኘ ይሄን የነቢዩን ዐለይሂ ሰላቱ ወሰላም ንግግር የሰማ ሰው በሙሉ ይሄን የመከተል ግዴታ አለበት። ምንም የነቢዩን ዐለይሂ ሰላቱ ወሰላም ንግግር የሚያዳክም ወይም የሚያጠናክር ነገር አያስፈልግም። ሁሉም የሰው ልጅ እሳቸውን የመከተል ግዴታ አለበት። ከእሳቸው ንግግርና ውሳኔ ጋር የሚጻረርን ሐሳብ የማቅረብ መብት ለማንም የለውም ብላ እጅግ በጣም ጠንካራ የሆኑ በርካታ ንግግሮች አሏቸው። ሱናን የመከተል አንገብጋቢነት፣ ግዴታነት የሚያምኑ መሆናቸውን የሚያሳይ። ይህ ብቻም ሳይሆን ከንግግሬ ውስጥ ከመጽሐፌ ውስጥ ከሱና የሚጋጭን ነገር ካገኛችሁ የኔን ንግግር ትታችሁ ሱናውን የነቢን ንግግር ተከተሉ፣ የነቢን ንግግር ተከተሉ ያሉበት አጋጣሚም አለ። ሲየር አዕላም ኑበላ ላይ ኢማሙ ዘሀቢ፣ ተዋሊ ተእሲስ ላይ ኢብኑ ሐጀር ረሕመቱላሂ ዐለይሂማ እንደጠቀሱት إذا وجدتم في كتابي خلاف سنة رسول الله فقولوا به ودعوا ما قلته ብላ ክታቤ ውስጥ ከረሱሉ ሰለላሁ ዐለይሂ ወሰለም ሱና ጋር የሚጋጭን ነገር ካገኛችሁ የነቢዩን ሱና ተከተሉ፣ እሱን ያዙ፣ እኔ ያልኩትን ተውት ብላ። እንደዚሁ በሌላ ንግግራቸውም كل ما قلت فكان عن رسول الله خلاف قولي مما يصح فحديث رسول الله صلى الله عليه وسلم أولى ብላ እኔ የተናገርኩት ንግግር በሙሉ ከዚህ ንግግር የሚጋጭ ነገር ከነቢዩ ተገኝቶ ከሆነ፣ ከነቢዩ ሰለላሁ ዐለይሂ ወሰለም በሰሂህ ሐዲስ ተገኝቶ ከሆነ የነቢዩ ንግግር ከኔ ንግግር ቅድሚያ ሊሰጠው ይገባል ብላ። ይሄንንም አቡ ኑዐይም አልሒልያ ላይ፣ ኢማሙ ዘሀቢ ሲየር አዕላም ኑበላ ላይ፣ ኢብን ሐጀር አልአስቀላኒ ተዋሊ ተእሲስ ላይ ጠቅሰዋል። كل حديث عن النبي صلى الله عليه وسلم فهو قولي وإن لم تسمعوه مني ብላ ሁሉም ከነቢ የተገኘ ሐዲስ የኔም አቋም የኔም ንግግር ጭምር ነው ከኔ አንደበት ባሰሙትም ብላ። ብዙዎቹ ዘንድ እንደሚታወቅ እጅግ በጣም ደስ የሚልና አላህን ይፈሩ ሸሪዓውን ያከብሩ እንደነበር የሚያሳይ ሌላ ንግግርም አላቸው። إذا صح الحديث فهو مذهبي وإذا صح الحديث فاضربوا بقولي الحائط ብላ ሶሒህ የሆነ ሐዲስ ከተገኘ የኔ መዝሀቤ ይህ ሶሒሁ ሐዲስ ነው። ትክክለኛ የሆነ ሐዲስ ከተገኘ የኔን ንግግር ከአጥር ውጪ ወርውሩት ብላ። በህይወት እያሉ ባንደበታቸው በዚህ መልኩ ራሳቸውን ደሊል የሌለውን ነገር ከመከተል እንዳጠሩት፣ ተሳስተው እንኳ ከተናገሩ የእሳቸው ንግግር ተትቶ የነብዩ ሐዲስ ቅድሚያ ሊሰጠው እንደሚገባ እንደተናገሩት ሁሉ ከሞቱ በኋላም ስላለው ነገር ተናግረዋል። ማንኛውም ከዲን ጋር ግንኙነት ያለው እኔ የተናገርኩበት የዲን ነጥብ በሱ ዙሪያ ከነብዩ ትክክለኛ የሆነ ሐዲስ ከተገኘ እኔ በህይወትም ኖሬ ሞቼም ቢሆን ትክክለኛ ደሊል ሳይኖረኝ ከተናገርኩት ንግግሬ ተመልሻለሁ ብለዋል ረሕመቱላሂ ዐለይሂ። ይህ ነው ዒልሙ የጠቀመው ሰው ንግግር፣ አላህን የሚፈራ ዓሊም ንግግር፣ ለሰው ብሎ ሳይሆን ለራሱ ለቀብሩ ብሎ አላህ ስላዘዘው ብሎ የሚያስተምር ሰው፣ ወደ አላህ የሚጣራ ሰው ከስህተቱ ሲመለስ ሰው ምንኛ ላይ የሚጣራው ወደ አላህ ነው፣ ወደ ነፍሱ ሳይሆን። ሞቼም ቢሆን በህይወት እያለው እኔ ተመልሻለሁ ንግግሬ ሶሒህ ከሆነ ከነቢ ሐዲስ ጋር ከተጋጨ ብላ። ይህ ከመሆኑ ጋር እኛ እንዴት ብለን ኢማሙ ሻፊዒ ረሒመሁላህ ተዓላ ዲን ላይ በመሰለኝ አዲስ ነገር መፍጠር ይቻላል ይላል። ዲን ላይ አዲስ ነገር መፍጠር ይቻላል የሚሉ ሰዎች በሙሉ፣ ጥሩ ቢድዓ አለ የሚሉ ሰዎች በሙሉ ጥሩ ነው የሚሉበት መለኪያው አቅላቸውን መከተል። አቅል ደግሞ እንደማያዋጣ ከአሁን ቀደም ጠቅሰናል። ኢማሙ ሻፊዒ ቀደም ሲል እንደጠቀስነው ማንኛውም ሰው ለሱ ደስ ስላለው የዲን አካል ነው ብሎ መናገር አይችልም ብላ።
ይሄን በር ከከፈትነውማ ዒልም የሌለውም ሰው ጭምር ይሄ ጥሩ ነው ደስ ብሎኛል እያለ ዲኑ ላይ የተለያዩ ነገሮችን ያመጣ ይጨምራል። ዲኑ መጫወቻ ይሆናል። ኢማም ሻፊዒ ቢድዓን በተመለከተ ሁለት አይነት ነው ብለው የተናገሩበትን ትክክለኛ አረዳዱ ምን መምሰል እንዳለበት ከላይ የጠቀስነው ንግግራቸውን የጠቀሱት እንደነ ኢማሙል በይሀቂ رحمه الله تعالى አብዱላህ አልሐበሺ በተረዳው መልኩ አይደለም የኢማም ሻፊዒ ንግግር የተረዱት። አብዱላህ አልሐረሪ የተረዳውን አይነት አረዳድ ተረድተው በዚህ መልኩ ንግግራቸውን አላብራሩ። ይህን የተቀበለ ትክክለኛ ሰው ነው። ይሄን ያልተቀበለና ቢድዓን በዚህ መልኩ ያልተረዳ ለራሱም ለኡማውም ጥሩ አላሰበም፣ ወደ ሸር ተጣሪ ነው፣ ሰዎችን የሚያምታታ ነው። ማናቸውም እንደዚህ አላሉ። በል ኢማሙል በይሀቂ رحمه الله تعالى ነብዩ ሰለላሁ ዐለይሂ ወሰለም ለኛ ያስያዙንን መንገድ መከተል ግዴታ ከሆነብን ይሄን ግዴታ መወጣት ምንችለው ሱናቸውን ስንማር ነው። የተናገሩትን ሁሉ ሐቅ ነው ብለን ስንቀበል ነው። ስለዚህም ነብዩ ሰለላሁ ዐለይሂ ወሰለም ሱናቸውን እንድንማር ሱናቸውን እንድናስተምርና ወደዛ እንድንጣራ አዘውናል ብለው ነው ኢማሙል በይሀቂ ተዕሊቅ ያደረጉት። ኢማሙል በይሀቂ የሻፊዒያ መዝሀብ ላይ ትልቅ ውለታ ያላቸው ሰው ናቸው። ለዚህም ነው ኢማሙ ሻፊዒ መዝሀብ ላይ በፊቅህ ታዋቂ ከሆኑ መሪዎች መሃል አንዱ የሆኑት ኢማም አልሐረመይን አልጁወይኒ ما من شافعي إلا وللشافعي عليه منة إلا البيهقي፣ ማንኛውም የሻፊዒን መዝሀብ የሚከተል ሰው ሆኖ እርሱ ላይ የኢማሙ ሻፊዒ ውለታ የሌለበት ሰው የለም በይሀቂ ሲቀሩ አሉ። በይሀቂ ግን ለሳቸው ሻፊዒ ላይ ውለታ አላቸው። ምክንያቱም የኢማሙ ሻፊዒን መዝሀብ እውቀታቸውን አሰራጭተዋል፣ አስፋፍተዋል፣ ረድተዋል ብላ። ኢማሙ አልበይሀቂ ስማቸው አሕመድ ብን አልሑሰይን ሲሆን በይሀቂ የሚባል ቦታ ላይ ስለተወለዱ ኢማሙ አልበይሀቂ ይባላል። 384 ላይ ተወልደው 458 ላይ ሞተዋል። ረሒመሁላሁ ረሕመተን ዋሲዓ። የተለያዩ ክታቦቻቸው ላይ ስለ ኢማሙ ሻፊዒ መዝሀብ እየተናገሩ ረሱልን ሰለላሁ ዐለይሂ ወሰለም መከተል ግዴታ እንደሆነ በግልጽ ተናግረዋል። ሁሉም ሰው ላይ ነቢና ሱናቸውን መከተል ግዴታ እንደሚሆን ተናግረዋል። ቢድዓን አውግዘዋል። አልኢዕቲቃድ የተሰኘው ክታባቸው ላይ باب النهي عن مجالسة أهل البدع ومكالمتهم የሚል ባብ አስቀምጠዋል። ቢድዓ ከሚሰሩ በቢድዓ ከሚታወቁ ሰዎች ጋር መቀመጥ ከነሱ ጋር መነጋገር የተከለከለ መሆኑን የሚያሳይ ጥቅሶች የሚዳሰሱበት ባብ ብለዋል። እዛው ክታባቸው ላይ በሰነዳቸው ከኢማሙ ሻፊዒ المراء في العلم يقسي القلب ويورث الضغائن የሚል አተር አስቀምጠዋል። ዒልም ላይ የዲን ጉዳይ ላይ መከራከር ቀልብ ያደርጋል፣ በሰዎች መሃል ቅምና ጥላቻ እንዲመጣ ያደርጋል ብላ። እንደዚሁ ከኢማሙ ሻፊዒ እዛው ክታባቸው ላይ አንድ ሰው ከሽርክ ውጭ ያለ ወንጀል የሚባልን ነገር ሁሉ ሰብስቦ አላህ ፊት ቢቀርብ ይሻለዋል፣ በዲን መሰረት የሌለውን ነገር መነሻው ሀዋና ስሜት የሆነን ነገር ይዞ አላህ ፊት ከሚቀርብ ብላ። የኢማሙ ሻፊዒ ንግግር ይሄን ይመስላል። መዝሀባቸውን የኻደሙ ታላላቅ መሪዎችም አቋም ቢድዓን በተመለከተ ግልጽ ነው። ከመሆኑም ጋር ትናንት የመጡት አህባሾች ኢማሙ ሻፊዒ የቢድዓ